ተወዳጁ ሼፍ ዚማጀት እንደተለመደው ሁለት ጥንድ ጥንድ ተወዳዳሪዎችን ይዞ በሰዓቱ ወደ እናንተ መጥቷል።
አያዋጣም።
አላዋጣኝም። ስለዚህ ትቼዋለሁ። ዱባን ተመገቡ። ነጋዴዎች ደግሞ ዋጋ እንዳትጨምሩ ይችን ሰምታችሁ አደራ። ከቀራችሁ ደቂቃ ጋር አሁን
ቆሽሿል እኮ የኔ ቆንጆ እጠቢ።
ቁጭ አድርጊው እዚህ ጋር ነው፣ በኋላ ትወስጂዋለሽ። አይ አሁን ግን ትንሽ አበዛችሁት እንዴ፣ አበዛችሁት። የእውነት እንዴ አውጡ። ለምን እንዴ ይሄ ሁላ ድካም ይቀራል?
በቃ እንደውም የሆነ ጊዜ እማ ብለሽ ትቆጫታለሽ፣ የሆነ ጊዜ ደግሞ እማ ይሄን ልቅመስ እማ የሆነ feeling ኣችሁ የምር ቤት ውስጥ ያላችሁ ያልነበር በቃ ረስታችሁት ነበር።
ሼፍ ቅድስት ቸኩለሻል ለማውራት።
በጣም።
ለመናገር ያስታውቃል አፍሽ ላይ።
አንድ ላይ team work ኣችሁ፣ ፍጥነታችሁ፣ የአካባቢው ንጽህና በጣም ደስ የሚል።
እናመሰግናለን።
እኔ እንደዚህ አይነት ተወዳዳሪዎች ሳይ በጣም ደስ ይለኛል። የእውነቴ ነው። ከልቤ ከልቤ ደስ ይለኛል። ማናችሁም አሸንፉ፣ ማናችሁም ተሸንፉ።
እኛ የምንሰራው ቤት ውስጥ የምንሰራው ነገር ጣዕም ፈጥሮ ለእነሱ አሪፍ ነው መባል ራሱ በጣም ትልቅ ነገር ነው።
ደግሞ እነሱን ለማቅረብ ለምን እንደዚህ ያው አንድ ሰው ከዚህ አንድ ሰው ከዚህ ያሳልፈን ሁለቱንም። ሼፍ ዚ ነኝ። በጣም ወዳችኋለሁ። ኑ ጣም እንፍጠር። የተወደዳችሁና የተከበራችሁ ውድ የአባይ ቲቪና የሼፍ ዚማጀት ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? ተወዳጁ ሼፍ ዚማጀት እንደተለመደው ሁለት ጥንድ ጥንድ ተወዳዳሪዎችን ይዞ በሰዓቱ ወደ እናንተ መጥቷል። ተወዳዳሪዎቹን ከመጋበዛችን በፊት ለዛሬ የተሰጡ ግብአቶች ስድስቱ ግብአቶች ዱባ፣ ሰርዲን፣ የድንብላል ቅጠል፣ soya sauce ና የወይራ ፍሬ እንዲሁም ring ፓስታ ወይም የቀለበት ፓስታ እነዚህ ናቸው። የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች ምዕራፍ 2 ሐምሌ 28 በተለመደው ሰዓት ይጠብቁን። ሼፍ ዚማጀት በአባይ እንወዳችኋለን። ዛሬ በተሰጡት ስድስት ግብአቶች ሼፎቻችን ዳኞቹ ቢሆኑ ምን አይነት ማዕድ ይሰሩናል የሚለውን የመጀመሪያውን እድል ለሼፍ ማተቤ ይሰጣል።
እሺ፣ ዋናው ግብአታችን እዚህ ጋር ring ፓስታ የምንለው ነው። ስለዚህ ዱባ አለን። ዱባውን ከፓስታው ጋር አብረው ሰርተውት የወይራ ፍሬውን፣ ሰርዲኑን፣ የድንብላል ቅጠሉና soya sauce ኡን ግን እንደ ሶስ የሚሰሩት ይመስለኛል። ድቅቅ አድርገው ከትፎ የወይራ ፍሬውን ሰርዲኑንም እንዲሁ እንደ ሶስ ከሰሩት በኋላ ዱባውና ፓስታውን ግን አብረው አብስለው mix አድርገው የሚያቀርቡት ይመስለኛል።
ሼፍ ማተቤ እናመሰግናለን። ሼፍ ቅድስት።
እሺ፣ የዛሬ ተወዳዳሪዎች ሊሰሩ ይችላሉ ብዬ የምገምተው ከተሰጡት ግብአቶች ውስጥ ፓስታ አለ፣ ring ፓስታ የምንለው ወይም የቀለበት ፓስታ፣ ዱባ አለ፣ coriander አለ፣ አረንጓዴ ወይራ ፍሬ አለ። So ምንድነው የሚያደርጉት? እሱን አንድ ላይ በመቀላቀል salad ይሰሩታል።
እናመሰግናለን ሼፍ ቅድስት። ሼፍ ፍስሐ።
እኔም ያው እነሱ ከተናገሩት በተለይ ማተቤ ካለው ብዙ የሚርቅ ባይሆንም ነገር ምናልባት ይሄ ዱባው የዱባ ዝርያ butternut የሚባለው የዱባ አይነት ነው። ከመደበኛው ዱባ ትንሽ ለየት ይላል ብዙ በእኛ ሀገር የምግብ እንትን ውስጥ ከሚታወቀው እና ምናልባት እሱን ይሄን ዱባ ጠብሰው የ sardine sauce ከሰሩ በኋላ ፓስታውን በ sardine sauce የሚያዋህዱት ይመስለኛል። እና በዚህ ላይ ትንሽ የሚፈትነው የድንብላል ቅጠሉን ጣዕም መመጠን ነው የሚሆነው። ስለዚህ ቻሌንጁ ምናልባት እሱ ሊሆን ይችላል።
ሊመር ስለሚችል በዛ። ዱባውን ግን ቺፕስ ቢሰሩት?
ሊሰሩት ይችላሉ።
ዛሬ ግን ካርድ እሸልማለሁ የሚል ነገር ካፌ አልወጣም።
አያዋጣም።
አላዋጣኝም። ስለዚህ ትቼዋለሁ። አይ እንትን ለመሸለም አይነት ነው የመጣችሁት ዛሬ ጥንቅቅ ብላችሁ ካርዷን ለመብላት አይነት ነው። እንደተከታተላችሁት ሼፎቹ በተሰጠው ግብዓት ምን ሊሰሩ እንደሚችሉ ነግረውናል። ይሰራል አይሰራም የሚለውን በ35 ደቂቃ ውስጥ የምናየው ይሆናል። ተወዳዳሪዎቹን ከመጋበዜ በፊት ይሄ ውድድር ያማረ የደመቀ እንዲሆን ሙሉ የ kitchen ዕቃውን ያሟላልን የዘወትር ተባባሪያችን አልፊ ትሬዲንግን ከልብ እናመሰግናለን። አልፊ ትሬዲንግ የተለያዩ heavy duty የሆኑ የዳቦ መጋገሪያ፣ የኬክ መስሪያ፣ አይስክሬም ማሽን፣ የሊጥ ማቡኪያ፣ grill ኦች፣ ትላልቅ ለሆቴልና ለሬስቶራንት የሚሆኑ ብዙ ዕቃዎች ታገኛላችሁ። አድራሻቸው ካቴድራል ወለላ ህንፃ ቁጥር 1 ካቴድራል ወለላ ህንፃ ምድር ቤትና ቁጥር 2ቱም ብዙም ሳትርቁ ወለላ ህንፃ አጠገብ ይገኛሉ። ሄዳችሁ በጥሩ መስተንግዷቸው ተደስታችሁ ጥሩ ዕቃ ሸምታችሁ እንድትወጡ እንጋብዛችኋለን። በድጋሚ አልፊ ትሬዲንግን ከልብ እናመሰግናለን። የዛሬው የሼፍ ዚማጀት ኑ ጣዕምን እንፍጠር ተወዳዳሪዎች የመጀመሪያዎቹ ብርሃኔና ሩት ናቸው። ሌላው group ተወዳዳሪዎቻችን ደግሞ እጥፍ ወርቅና ማህሌት ናቸው። መገመት ይቻላል። እጥፍ ወርቅ አንቺ ነሽ፣ ማህሌት እሷ ናት። ለምን በእነ ማህሌት ዘመን እጥፍ ወርቅ የሚባለው ስም ቀርቷል። ብርሃኔና ሩት በሼፍ ዚማጀት ስም እንኳን ደህና መጣችሁ እያልኩኝ ማንና ማናችሁ ዝምድናችሁ?
እኔ ልጄ ናት፣ እናቷ ነኝ። ብርሃኔ አብርሃ እባላለሁ። ጌታቸው።
የመጀመሪያ ልጅ ናት። በጣም ደስ ይላል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እጥፍ ወርቅና ማህሌትም በድጋሚ እንኳን መጣችሁ እያልኩኝ እነማን እንደሆናችሁና ዝምድናችሁን ወይም ትውውቃችሁን ብትገልጹልን።
ማህሌት ረታ ልጄ ናት። እኔ እጥፍ ወርቅ አባቦ እባላለሁ።
ዛሬ ውድድሩ በሁለት እናትና ልጅ መካከል የሚደረግ ገና ከጅምሩ አጓጊ የሆነ ነው። እናንተ ግን ሁለታችሁ ልጆቹ፣ እኔ ለእናንተ ነው ማጫወቻ። እውነቴን ነው። እቤት ውስጥ ጎበዞች ባትሆኑ እናቶቻችሁ ደፍረው እዚህ አያመጧችሁ። በዚህ እድሜ ደግሞ እናቱን የሚረዳ ልጅ የተመረቀ የተባረከ ነው። እሺ እንኳን ደህና መጣችሁ። የምንሰጣችሁ 6 ግብአት ነው። ስድስቱ ግብአቶችም ዱባ፣ የወይራ ፍሬ፣ የድንብላል ቅጠል፣ ሰርዲን፣ ring ፓስታ ወይም የቀለበት ፓስታና soya sauce ነው። ከዚህ በተጨማሪ የምትፈልጉትን ግብአት በ2 ደቂቃ ውስጥ በተሰጠን 6 ግብአት ላይ ምን ምን ብንጨምር ያስኬደናል፣ ያዋጣናል የምትሉትን 2 ደቂቃ ስንሰጣችሁ ከመደርደሪያው ላይ ሄዳችሁ ብትፈልጉ አንድ ሰው መድባችሁ ብትፈልጉ ሁለታችሁ እየተመካከራችሁ ማንሳት ትችላላችሁ። የምንሰጣችሁ 35 ደቂቃ ነው። በ35 ደቂቃ ውስጥ 3 ዳኞች ሼፎች ስላሉን 3 ሳህን ግን አንድ አይነት ምግብ ታበስላላችሁ። ተወዳዳሪዎች የተሰጣችሁን ግብአቶች ለመጨመር የተሰጣችሁን ሁለቱን ደቂቃ በአግባቡ ተጠቅማችኋል። 35 ደቂቃ ውድድሩ ከመጀመሩ በፊት ግን ከነ መሐሌትና እጥፍ ወርቅ እጀምራለሁ። የግሩፓችሁ ስም የእናንተ ማን ነው?
ካሶፒያ።
እ?
ካሶፒያ።
ካሶፒያ ምን ማለት ነው?
ቀደምት የኢትዮጵያ ንግስት ነበረች።
ታውቋታላችሁ? ማስተማር ብቻ አይደለም መማርም አለ አንዳንዴ። ካሶፒያ ቀደምት የኢትዮጵያ ንግስት የነበረች። ስለዚህ የነ መሐሌትና የጥፍ ወርቅ ስም ካሶፒያ ነው። የነ ብርሃኔስ? ጣዕም። ኑ ጣዕምን እንፍጠር ነው እኛ ያለው፣ እነሱ ደግሞ ጣዕም ብለዋል። በጣዕምና በካሶፒያ መካከል የሚደረገው አዝናኙና አስተማሪው የሼፍ ዚማጀት የምግብ ዝግጅት ውድድር 35 ደቂቃው ተጀምሯል። የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች ምዕራፍ 2 ሐምሌ 28 በተለመደው ሰዓት ይጠብቁን። ሼፍ ዚማጀት በአባይ እንወዳችኋለን። ተወዳዳሪዎች በድጋሚ እንኳን ወደ ተወዳጁ ሼፍ ዚማጀት የምግብ ዝግጅት ውድድር በሰላም መጣችሁ እያልኩኝ ከተሰጣችሁ 35 ደቂቃ ውስጥ አምስቱን ደቂቃ በእኔ እምነት በአግባቡ እየተጠቀማችሁ ነው። ግን ሳትኩራሩ ፍጥነታችሁን ጨምራችሁ ጥሩ ነገር እንድታቀርቡ መልካም እድል እንመኝላችኋለን። የተወደዳችሁና የተከበራችሁ የኢትዮጵያ ምርጥ የሆነው የአባይ ቲቪና የሼፍ ዚማጀት ቤተሰቦች፣ አሁን ደግሞ ሰዓቱ ኢንስትራክተር ኢዮብ ስላሉት ከሰጠናቸው ግብአቶች ውስጥ አንዱን መርጦ ሳይንሳዊ ትንታኔ የሚሰጠን ሰዓት ነው። ለመስማት እኔም ቸኩያለሁ። እናንተም ወረቀትና እስክሪብቶ ይዛችሁ ቁጭ ብላችሁ ኮምኩሙ። ኢንስትራክተር ኢዮብ ስለመጣህ በድጋሚ በጣም አመሰግናለሁ። ዛሬ እጅህ ከምን?
የኢትዮጵያ ምርጥ በሆነው በአባይ ቲቪ እና በሼፍ ዚማጀት ይሄንን የምግብ ዝግጅት ውድድር የምትከታተሉ ተመልካቾቻችን፣ ዛሬ የምናቀርበው ከዛሬ ግብአታችን ውስጥ አንዱ የሆነውን ዱባን ነው። ዱባን ለማንሳት የፈለግኩት ያው በእኛ ማህበረሰብ ውስጥ በብዛት የሚመረት በጣም የማንጠቀመው፣ በጣም በጣም የማንጠቀመው፣ specially ከጥቅምም አልፈን ደግሞ በጣም በንቀትም የምናየው፣ በቃ ዱባ መብላት በጣም ትንሽ የትንሽነት ምልክት፣ የድህነት ምልክት ተደርጎ ነው የሚታሰበው ብዙ ጊዜ እንደው። እና በጣም በሚገርም ሁኔታ ግን ዱባ በውስጡ የያዘውን የስነ ምግብ ይዘት ስናይ በጣም የበለጸገ የበለጸገ የአትክልት አይነት ነው። ባለፈው እንዳልነው በአትክልት ዘር ውስጥ ዱባ የ gourd family ይባላል። ወይም ደግሞ ይሄ የቅል ዘር፣ በእኛ በአማርኛ ዝም ብለን ስንተረጉመው፣ roughly ስንተረጉመው የቅል ዘሮች ከሚባሉት አትክልቶች ውስጥ የሚመደብ ነው። በብዛት ይመረታል እኛ ሀገር ውስጥ፣ አብዛኛው ሰው አይመገበውም። ዝም ብለን እኔ አሁን ማየት ብፈልገው የስነ ምግብ ይዘቱ ዱባ ምን አለው? አንዳንድ ሰዎች ያው በጣም ቀለል አድርገው ስለሚያዩት ምን አለው የሚለውን ዝም ብለን ለማየት ሞክራለሁ። አንድ 145 245 ግራም ዱባ በውስጡ በካሎሪ፣ በካርቦሃይድሬት፣ በጣም በ energy ወይም ደግሞ በዚህ በጉልበት በመስጠት እንትኑ አቅሙ 137 ካሎሪ ይሰጣል። ይሄ ማለት በጣም ትልቅ ካሎሪ ነው። By the way በምግብ ውስጥ 137 አካባቢ ካሎሪ ማለት በጣም ትልቅ ካሎሪ ነው። ፕሮቲን 3 ግራም አለው። ፕሮቲን ትንሽ አነስ ያለ ነው ያለው። Fat 7 ግራም አለው። ፋይበር 7 ግራም አለው። ቫይታሚን ኤ አለው 209።
በጣም ትልቅ ከ daily value ውስጥ ይሄ በቀን ውስጥ ከምንወስደው የቫይታሚን መጠን 209 daily value አለው። ቫይታሚን K አለው 37 daily value አለው። Copper አለው 28 አለው። ቫይታሚን E አለው። Iron 18 አለው። ማግኒዥየም አለው። ቫይታሚን B6 አለው። ቫይታሚን C አለው። ፖታሲየም። እነዚህ ነገሮች by the way በምግብ ውስጥ በጣም አንድ የበለጸገ ምግብ የሚይዛቸው የምግብ ንጥረ ይዘቶች ናቸው። ስለዚህ ዱባን እነዚህን function ኦች አይተን ነው እንግዲህ እነዚህን አጠር አድርገን ምንድነው ዱባ መሰረታዊ ነገሩ ወይም ሊሰጠን ለጤና ቢሰጠን ጥቅም የሚለውን ዱባ ከሚሰጠን አንዱ ጥቅም ምንድን ነው? በኃይለኛ በተለይ ይሄ ቫይታሚን E፣ ቫይታሚን C፣ ቫይታሚን A ካሉ antioxidant ነው። Antioxidant ነው ወይም ምን ማለት ነው? ይሄ antioxidant በሰውነታችን ውስጥ አንዳንድ የሚራቡትን ጸረ ተዋሲያን ያጠቃል። በዛ ላይ ደግሞ ይሄ እድገትን ቆዳ ላይ በተለይ በጣም specific እኔ አሁን ካየሁት አንድ ጥናት ውስጥ በጣም በተለይ አንጀት ግድግዳ ላይ የሚፈጠሩ አንዳንድ በጣም አደገኛ problem ኦችን የመቋቋም ባህሪ ያለው ዱባ ውስጥ ያለው የ beta carotene አንዱ እሱ ነው። ሌላው በሽታ የመከላከል አቅም ይሄ immune system ን boost ያደርጋል፣ ያሳድጋል፣ ከፍ ያደርጋል። ሌላው በተለይ በጣም በ unique ነት የምናነሳው አንደኛው ነገር ምንድን ነው? ይሄ macular degeneration የሚባል አለ። ከዚህ ከእድሜ ጋር ተያይዞ የእይታ መቀነስ ይመጣል። አብዛኞቻችን በተለይ እድሜያችን ከ50 በላይ እየሄደ ሲሄድ በተለይ ይሄ እይታችን ላይ ይሄ blurred የመሆን፣ ይሄ ብዥ የማለት ስሜት፣ ነገሮችን ከርቀት ያለማየት እንዲህ እንዲህ አይነት ችግር አለ። ዱባ ለዚህ በጣም ፍቱን መድኃኒት ነው። By the way ለምን በከፍተኛ ሁኔታ የቫይታሚን ኤ ቅድም ባልነው የቫይታሚን ኤ 209% ስለሚይዝ ይሄንን በጣም በማሻሻል ተመራጭ ነው ይባላል። እንደውም በዚህ ደረጃ አንዳንድ ቦታዎች ላይ ምንድነው የሚደረገው? ከፍሬው ዘይት ተዘጋጅቷል። ያ ዘይት ልክ እንደ supplement ይወሰዳል ማለት ዘይቱን የሚወስዱ ሰዎች እይታቸውን ያሻሽላሉ ማለት ነው። ቆዳ ላይ በተለይ በተገናኘ በጣም ከፍተኛ ጥቅም ይሰጣል። Specially ከሴቶች ጋር በተገናኘ በጣም አንድ ነገር ማንሳት እፈልጋለሁ። በተለይ ይሄ በ menopause age የሚመጣን problem የመቀነስ ባህሪ አለው። Menopause age የምንለው እድሜው ከ40፣ ሴቶች እድሜ ከ40 በላይ ሲሆን የሚመጡ አንዳንድ problem ኦች አሉ። ከእሱ ጋር በተያያዘ ዱባ ከፍተኛ ለውጥ ያደርጋል። ስለዚህ እዚህ ላይ በጣም እንዲጠቀሙ እንመክራለን ማለት ነው። ዱባ ከዚህ ባሻገር ፍሬውን ብቻ፣ by the way ዱባ እንትኑን ስጋውን ብቻ አይደለም ወይም ደግሞ ይሄ flesh የምንለውን ብቻ አይደለም የምንጠቀመው፣ ቅጠሉንም እና ፍሬውንም እንጠቀማለን። ወይም ደግሞ ይሄ ዘሩ seed የምንለውን እሱም እንጠቀማለን። By the way ሶስቱም ነው የምንጠቀመው። እንደ አጋጣሚ ሆኖ እኛ ሀገር ብዙ አልተለመደም፣ ግን አንድ ቦታ ላይ እኛ በተቋም ውስጥ አንድ የተሰራ ጥናት ነበረ። በተለይ ወደ ጋምቤላ አካባቢ ቅጠሉ ይሄ ማጃን ጎሳ የሚባል አንድ ጎሳ አለ። እሱ ቅጠሉን ቀቅለው ከቦለቄ ጋር አድርገው ይጠቀሙታል። By the way ከሽንኩርት፣ ከዘይት ጋር፣ ከበርበሬ ጋር እና ሰሊጥ ተጨምሮበት በጣም የሚጣፍጥ በጎመን መልክ የሚሰራ፣ ስለዚህ ቅጠሉም ለምግብነት ይውላል ማለት ነው ዱባ ከ flesh ነቱ ባሻገር። ሌላው seed ኡ ነው። በጣም የምናወራው ዘሩ ነው። ዘሩ ላይ ወይም ደግሞ ዘር የምንለውን ነገር ስናወራ ያው እኛ ጋር ልጆች እየነበር በጣም የምናስታውሰው ነገር የዱባ ፍሬ የተቆላ ለ parasite መድኃኒት ነው ይባል ነበር እና ይሄ በሳይንስ የተረጋገጠ ነው። እንግዲህ የእኛ ማህበረሰቦች እንግዲህ academic በትምህርት ቤት ገብተው ብዙ ትምህርት ባይወስዱም በተፈጥሮ በጣም የተማሩ ናቸው። ስለዚህ ቤተሰቦቻችንን በጣም ማድነቅ እፈልግ። በተለይ እኔ አሁን ስናነብ ነው ይህን ነገር ያወቅነው። በፊት ብዙ እውቀቱ አልነበረንም እና የዱባ ፍሬ በውስጡ የያዘው ንጥረ ነገር አለው እና የዱባ ፍሬ ከያዘው ነገር አንዱ flavonoids የሚባል ንጥረ ነገር አለው። ይሄ በጣም በቫይታሚን ኢ የበለጸገ ነው። By the way ይሄ ነገር አንዱ ከሚከላከለው ነገር አንዱ ይሄ የዚህ ምንድነው ይሄ infertility ወይም ደግሞ ይሄ ያለመራባት ነው normally ይሄ መካን የመሆን problem ን ይቀርፋል። ይሄ በጣም ትልቅ ሳይንሳዊ እንትን ነው እንግዲህ። ስለዚህ የዱባን ፍሬ መጠቀም በጣም ጠቃሚ ጠቃሚ ነገር ነው ማለት ነው። ከዛ ውጪ የሴሎች መጎዳትን፣ ብግነትን ወይም ደግሞ ይሄ normally arthritis የምንለው ወይም ደግሞ ሰው ውስጥ inflammation የምንለውን ነገር የመከላከል አቅም አለው። ከዛ ውጪ ሴቶች ላይ የ breast cancer፣ የጡት ካንሰር የመፈጠር እድሉን ይቀንሳል ፍሬውን መጠቀም ማለት ነው። ስለዚህ ይህን ላይ በጣም ትኩረት ማድረግ አለብን። ወንዶች ላይ ደግሞ prostate cancer የሚባል አለ። Normally እሱን ካንሰር የመከላከል እሱም አንድ በጣም ከፍተኛ በተለይ ወንዶች ከ40 ከ50 በላይ እድሜያቸው እየሄደ ሲሄድ የመፈጠር chance ኡ በጣም ሰፊ ነው የሚሆነው። ስለዚህ የዱባ ፍሬ መጠቀም ይሄንን ነገር ይቀንሳል። በጣም ሌላው ማየት የምፈልገው ነገር የእንቅልፍ ችግር ያለባቸው ሰዎች የዱባን ፍሬ ማታ ማታ የተቆላ የዱባ ፍሬ ቢጠቀሙ እንቅልፍ በቀላሉ ሊወስዳቸው ይችላል። ይሄ እንግዲህ መድኃኒት ከመጠቀም፣ ለምሳሌ እንቅልፍ ተብሎ የሚታዘዙ መድኃኒቶችን ከመጠቀም ዱባን መጠቀም በጣም ጥሩ ነው ብለና እንመክራለን። ስለዚህ ዱባ ከዚህ ባሻገር በጣም ብዙ ጥቅሞች አሉት። ስለዚህ ተመልካቾቻችን ከዚህ በኋላ ዱባን በወጥ መልክ፣ ዱባ እንዴት እንጠቀማለን? በ kitchen ውስጥ አሁን እኛ commercial kitchen ውስጥ በወጥ መልክ፣ በሾርባ መልክ፣ በ pie መልክ፣ በዳቦ መልክ ይሰራል። ኬኮችም አሁን ኬኮችም ራሱ pie ኦች ይዘጋጃሉ፣ ኬኮች ይዘጋጃሉ፣ puree ይዘጋጃል፣ ይሄ እንደ ሳልሳ ይዘጋጃል። እነዚህ ነገሮች እና ይዘጋጃል። እንግዲህ ምናልባት ዝግጅታችን ላይም ወይም ደግሞ ውድድሩ ላይም ይሄን ነገር ልናገኝ እንችላለን። ስለዚህ ዱባ በጣም ጠቃሚ ምግብ ነው። ማዕዳችን ውስጥ ማስገባት አለብን እንመክራለን።
ዱባን ተመገቡ። ነጋዴዎች ደግሞ ዋጋ እንዳትጨምሩ ይችን ሰምታችሁ አደራ። ኢንስትራክተር ኢዮብን በጣም እናመሰግናለን።
አመሰግናለሁ።
ተወዳዳሪዎች የቀራችሁ 15 ደቂቃ ነው። 20 ደቂቃ ተጠቅማችኋል። ግን አንድ ነገር መነግራችሁ የተሰጣችሁ ስድስቱ ግብዓቶች የግድ የምትሰሩበት ማዕድ ላይ ዳኞቹ ፊት መቅረብ አለበት። የምትጨምሩት እንዳለ ሆኖ መልካም እድል። 11 ደቂቃ እየቀረ የነ ካሶፒያ group ሳህናቸውን ደርድረዋል። ሳህን መደርደር ማሸነፍ አይደለም፣ ግን ቀድመዋል። ቀድሞ ደግሞ የጨረሰ ሰው እኔ ጨርሻለሁ ሲል ቀድሞ ይቀመስለታል ማለት ነው።
ማማ።
የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች ምዕራፍ 2 ሐምሌ 28 በተለመደው ሰዓት ይጠብቁን። ሼፍ ዚማጀት በአባይ እንወዳችኋለን። የሼፍ ዚማጀት የሰዓት ሪከርድ ዛሬ በነ ካሶፒያ ሊያዝ ይመስለኛል። ለምን 10 ደቂቃ እየቀረ already እነሱ ምግቦቻቸውን ወደ ሳህኖቻቸው ላይ እያወጡ ነው።
ልክተፋ ማማ?
ሰዓት ሪከርድ ግን የሚያሸልመው ሩጫ ላይ ብቻ ነው።
ልክተፋ?
ግን ደስ ይላል ደግሞ ለታሪካችሁ።
ማየት ነው ማየት ምንም አያስፈራም አይደል? በራሳችሁ ሰዓት ማለት ነው። ግን ቀድሜ ጨርሻለሁ ማለት ደግሞ ቀድሞ ይቀመስለታል።
ጨርሰናል።
ጨርሰናል በሉ።
ጨርሰናል።
አንድ እንደገና።
ጨርሰናል።
ጨርሰዋል። አንዴ ሞራል። 3 ደቂቃ እየቀረ የነ ካሶፒያ group ጨርሰዋል። ምንም የምትነኩት ነገር የለም ካሁን በኋላ። ያቺ ለማናት?
እየቀረው ነው።
ለማን ነው?
አይታወቅም።
ምን ነው ወደ እኔ ያያችሁ?
አሁን በማንኪያው ቅመሽ። ማንኪያውን አለከው።
ለእኔ ነው።
አጨምሪበት።
ምን አላችሁ? በደንብ አውሩ። ካሁን በኋላ እነሱ እኮ የሚያስተካክሉት ነገር የለም። እየሰማችሁ ቤት ያሉትም እየሰሙ ምን አነሰው?
መረቅ አይደል? ማራ ሶስ አነሰ።
ምን ይሻላል?
ደረቅ አሉ። በቃ ምን ጨምር? ክሬም ጨምር። ክሬም ጨምር። ሰዓት አለ።
2 ደቂቃ አላችሁ።
ክሬም እኮ
አይ ላመጣ አይደለም።
አይ ትሂድ፣ ለአሁኑማ ትሂድ። እንዴ ግን መሮጥ መሮጥ ነዋ፣ መሮጥ እኮ ነው እንዴ።
ይዘሽ ነይ ማማ።
ለምን ሶስ እንዳነሰው ልንገርሽ። መጥበሻው ላይ አይደለም፣ መጥበሻው ላይ ብዙ አቆያችሁት።
ተው እባክህ።
አዋ መጥበሻው ላይ ብዙ ባቆያችኋት ቁጥር ሙቀቱ የመጠጠው ነው የሚመጣው አይደል?
ጥፋት።
ይሄ starch ነው። ስለዚህ አዎ ቢሆንም
ትኩስ እንዲሆን ብለን ነው።
ማንኪያ ቆንጆ የኔ ማር ማንኪያ።
የኔ ማር አለችሽ።
የለሽ ከታች ከታች።
ከቀራችሁ ደቂቃ ጋር አሁን
ቆሽሿል እኮ የኔ ቆንጆ።
ቁጭ አድርጊው እዚህ ጋር ነው፣ በኋላ ትወስጂዋለሽ። 1 ደቂቃ ተኩል ቀርቷል።
አይዞሽ፣ ይሄ ቆንጆ።
በሰዓቱ እኮ መውጣት አለበት።
እዛ ሂጂ። ሰላጣ ላውጣው።
አይ አሁን ግን ትንሽ አበዛችሁት እንዴ፣ አበዛችሁት። የእውነት እንዴ አውጡ። ለምን እንዴ ይሄ ሁላ ድካም ይቀራል እንዴ? እንዲሁ
በጣም ትልቅ ብዙ አታርጊ።
እሺ የኔ ቆንጆ
ትንሽ ትንሽ።
1 ደቂቃ ብቻ ነው የቀረው። አታስጨንቁና።
እሺ የኔ ማር በዛ።
እዚህኛው ላይ በዛ።
ስለዚህ በቃ አውጭ በቃ በቃ።
እየነገርሽኝ
የኔ ማር በቃ አውጭ እሱን።
40 ሰከንድ።
ቶሎ ማር ገና እንትን እናሳምራለን።
ገና እናሳምራለን። ሰዓት ከየት ነው? ከቤት ነው የምትወስዱት?
እሷን እጠቢያት።
የሷን ማሬ ምንድን ነው?
ኧረ ስለ መድኃኒዓለም።
በቃ ነው ይኸው።
25 ሰከንድ።
እንዲህ በራሱ ቀስ በይ፣ በስመ አብ በይ፣ አይዞሽ።
20 ሰከንድ።
አይዞሽ፣ እንትኑ እንዳይነካ መጥበሻ። ጎበዝ።
ጥረጊ።
15 ሰከንድ።
ነይ አንቺም።
10 ሰከንድ።
ውሃ የለም፣ ውሃ ውሃ።
5 ሰከንድ።
ማንኪያ ግን መቆሸሽ አልነበረበት።
አለቀ በቃ። እውነት እውነት እንደ ዛሬ አይነት ተወዳዳሪዎች በየቀኑ ባወዳደርን እስኪባል ድረስ በጣም ደስ የሚልና እጅግ የሚያኮራ ነገር ሰርተዋል። ውጤቱን የሚወስኑት ዳኞች ናቸው። ግን በየቤቱ ያላችሁ የሼፍ ዚማጀትና የአባይ ቲቪ ወዳጆች ዛሬ ባያችሁት ውድድር እርክት እንዳላችሁ አውቃለሁ። እንደኔ አሁን የመጀመሪያው ማዕድ የሚቀርበው የነ ካሶፒያ ነው። እነ ካሶፒያ ማዕዳችሁን ለሼፎቹ ታቀርባላችሁ። ግን ሁላችሁንም አደንቃለሁ ዛሬ። እኔ እንደዚህ አይነት ተወዳዳሪዎች ሳይ በጣም ደስ ይለኛል። የእውነቴ ነው። ከልቤ ከልቤ ደስ ይለኛል። ማናችሁም አሸንፉ፣ ማናችሁም ተሸነፉ፣ ግን በኢትዮጵያ ሕዝብ ዘንድ ዛሬ በሼፍ ዚማጀትና በአባይ ቲቪ ወዳጆች ስም እናንተ ዛሬ አሸንፋችኋል። በቃ የሄዳችሁበት መንገድ የእናትና የልጅ ፍቅር፣ የእናትና የልጅ አስተዳደግ፣ ስነ ስርዓት፣ ዲስፕሊን በሙሉ በቃ የኢትዮጵያ እናትና ልጅ አይነት ነገር የታየበት ስለሆነ ለዚህ አንድ ጊዜ ሞራል ስጧቸው ለሁለቱ። የመጀመሪያውን አስተያየት የምንሰማው ከሼፍ ፍስሐ ነው። ሼፍ ፍስሐ ስትጨርስ መድረኩ ያንተ ነው። እስክትጨርስ እኛ እንጠብቃለን። እንደው ምን ይመስላችኋል? ምን የሚባል
ጨርሻለሁ።
እኛ ምንም ይባል ግን እናንተ ፊት ቆም፣ በተለይ ሼፍዚ በጣም ነው የምንወደው ሶስታችን እና ሼፍ ፍስሐ በዛ
እኔም ደግሞ ወዳችሁ
እኛም እንወዳቸዋለን። ውጤቱ ምንም ሆነ ምንም እንቀበላለን።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
በጣም ማለት ደስ የሚል የውድድር መንፈስ ነው የፈጠራችሁት ገና ሲጀመር ማለት ነው። በአጠቃላይ አንድ እናትና ልጅ በመሆናችሁ፣ እናትና ልጅ ብቻ አይደለም ደግሞ እኩያ እናትና ልጅ የሆነ በገጽታም በተለያየ በመልክም ሁለታችሁም በጣም ደስ የምትሉ እናቶች ናችሁ፣ ልጆችም ናችሁ እና በጣም ደስ ብሎኛል እናንተን ራሱ በመዳኘቴ ማለት ነው። ለብዙ ሰው በጣም አርአያ የምትሆኑ ናችሁ። ለብዙ ለብዙ እናቶች፣ እናንተም ለብዙ ወጣቶች በጣም ደስ የሚል ነው እና ወደ ካሶፒያ የምግብ ስራ ሲሄድ በአጠቃላይ ከመጀመሪያ ጀምሮ የስራ አፈጻጸማችሁ በጣም የሚደንቅ ነው። ምናልባት ግን የተጠራጠርኩት ከዚህ ከምግብ ዝግጅት ስራ ጋር የተያያዘ ትምህርት ወይንም የስራ ሁኔታ ላይ አላችሁ?
እኔ 4 ዓመት ሊብነን ሰርቻለሁ። የሊብነንን ምግብ በአጠቃላይ እችላለሁ። ሻወርማ፣ ሆሞስ፣ ፈቱሽ፣ ተቡል የሚባሉትን እና ደግሞ እዚህ ዱባይ ደግሞ 9 ዓመት ሰርቻለሁ። እንደዚሁም የዱባይን ምግብ እችላለሁ። ማለት kitchen ልብናን ማዳሜን ነበረ አጋዥ ሆኜ ስሰራ የነበረው። ዱባይም እንደዛው እንጂ ይሄ ነው።
በሬስቶራንት አልሰራሽም፣ ግን አጋዥ ሆነሽ?
አልሰራሁም። ማዳሜን አጋዥ ሆኜ ሰራ ነበረ።
ማህሌትስ?
ማለት እኔ
እቤት።
እቤት ማገዝ።
ተማሪ ነች።
ማገዝ።
ስለዚህ ማገዝ ላይ busy ነሽ።
አዎ፣ ከትምህርት እንትን በምልበት ሰዓት።
በጣም በጣም አይተነዋል። እንትኑ ላይ show ላይ በአጠቃላይ ያን ሁኔታ በጣም አይተናል። ሁለተኛ ካልሽው ከ Middle East ወይንም ከዚህ ከመካከለኛው ምስራቅ ምግብ ጋር በተያያዘ በተለይ salad ኡን የሰራሽበት መንገድ ያን ልምድ ይናገራል። ሁለተኛ ከዚህ ከዱባው ጋር ይሄ ዱባ ያው ዱባ በጣም ብዙ አይነት ዝርያ ነው ያለው። በዝርያ ውስጥ ብዙ ነው አይነቱ። ይሄ butternut ይባላል እንትኑ የዱባው አይነት በትክክል ነው የተጠቀማችሁት። መጀመሪያም ስንገምት ነበር ምናልባት ጠብሰው ከሶስ ጋር ቀላቅለው ሊያመጡት ይችላሉ ምናምን እያልን ነበር። እርግጥ ለሾርባ ደግሞ የበለጠ የሚመረጥ ነው። ግን ከአጠቃላይ ከተሰጠው ግብአትና ካቀረባችሁት ግብአት አንጻር የሰራችሁት በጣም ምርጥ ነው። ሁለተኛ coriander ኡ ወይም ይሄ ድንብላል ቅጠሉ በባህሪው በጣም ጠንካራ ጣዕም ነው ያለው። ነገር ግን ያን ጣዕም በመረዳት ለሚገባው አይነት አሰራር ነው የተጠቀማችሁትና በጣም የተሟላ ነው። ጣዕሙም በጣም ጥሩ ነው። ብክነትም ምንም አልነበረባችሁም። በጣም ደህንነቱን በጠበቀ ሁኔታ ነው ስራውን የሰራችሁት። ሌላው በጣም ያደነኩት እና ያው ልምድሽም የጠየቅኩት tools ይሄ የእጅ መሳሪያዎችን አጠቃቀም እያንዳንዷን ነገር tong የመጠቀም እንትን ያው ብዙ በኢትዮጵያ cooking ውስጥ በጣም ብዙ እናቶች ይሄን ላይጠቀሙት ይችላሉ እና በጣም የሚያሳይ የሚያስተምር ነገር ነውና እኔ በጣም ደስ ብሎኛል። አቀራረቡ፣ portion ኑ፣ ሁሉ ነገር በጣም ጥሩ ነው እና በቀጣይ ባይሽ እኔ ደስ ይለኛል እና በጣም አሪፍ ነው።
እሺ፣ እናመሰግናለን።
ባያችሁ አመሰግናለሁ።
እናመሰግናለን።
ሼፍ ቅድስት ቸኩለሻል ለማውራት።
በጣም።
ለመናገር ያስታውቃል አፍሽ ላይ። እስቲ ንገሪኝ።
እሺ፣ እንኳን ደህና መጣችሁ ካሶፒያዎች።
እንኳን
ያው ሼፍ ፍስሐ ብሎታል፣ ግን በጣም የሚገርም ማለት ነው አከታተፉ፣ የ salad ኡ አከታተፍ፣ ቲማቲሙ፣ ሽንኩርቱ፣ ቃሪያው አንድ አይነት even cut የምንለው ማለት ነው። ምንም ይሄ professional የምንላቸው ሼፎች የሚሰሩት ጣዕሙ balance ማድረጉ፣ የፓስታው አቀቃቀል ወይም al dente የምንለው ጥርስ ላይ ያዝ የሚያደርገው ልክ ይሄ ጣሊያኖች የሚሰሩት ፓስታ ስንበላው አልቦካም ያዝ የሚያደርግ ነውና የ pumpkin ኑ ወይንም የዱባው እንደ fries አድርገሽ ያቀረብሽው presentation ኑ በጣም የሚያምር ከእጣም ጋር ማለት ነው እና በጣም ደስ የሚል ነው። ተግባብታችሁ አንድ ላይ teamwork ኣችሁ፣ ፍጥነታችሁ፣ የአካባቢው ንጽህና በጣም ደስ የሚል።
እናመሰግናለን።
ሼፍ ማተቢያው ምን እንደሚል።
ቆንጆ ነው። ድምፅ አልባ ሆናችሁ ነበር ስትሰሩ የነበራችሁ። ቆንጆ ነው። ቤት በዝምታ ነው በተግባቦት ነው የምትሰሩት?
እኔ ትንሽ ባህሪ ኃይለኛ ነኝ እና እነሱ ዝምተኞች ናቸው። ያች እዛ ጋር ልጅ አለችኝ እና ዝምተኞች ናቸው። እኔ ግን ትንሽ aggressive አይነት ከነኩኝ እንትን አልልም፣ እቆጣለሁ።
ውጤቱ ምንም ይሁን ምን እኔ የምር ዛሬ እጅግ በጣም ነው ደስ ያለኝ።
አንድ ወገን ላይ እጅግ በጣም ደስ ብሎን ያውቃል ከዚህ በፊት የሆነ በቃ ደስ የሚላችሁ፣ ዛሬ ግን ሁለታችሁም ጋር ያየነው ነገር እጅግ በጣም ነው ደስ ያለኝ። በግሌ ምናልባት አንዱ ቀን አድርጌ ወስደዋለሁ። በጣም ነው ደስ ያለኝ። ምክንያቱም ካስደሰቱ ነገሮች አንዱ ቅድስት አንስተዋለች፣ ይህ ሳላዳችሁ አከታተፍ በቃ ሁሉንም ማንኪያ ልጠቀም ሹካ ሁሉንም ማንኪያው ላይ ሹካው ላይ ያገኘዋለሁ። ምክንያቱም አከታተፋችሁ ቆንጆ ነበር። ሰርዲኑን በሶስት መንገድ የሰራችሁበት መንገድ፣ ሶስተኛ ፈጠራችሁ የቺፕስ የፈጠራችሁበት መንገድ፣ ሶስቱ ነገር በጣም best ነበር። በቃ ከ teamwork ኡ ከመተጋገዙ ከሱ በተጨማሪ ጥሩ ነገር ተመልክቻለሁ። ቺፕሷ አነስ አነስ ብላ በ chips style ሆና ተጠብሳ ወይ ከ salad ኡ ጋር ከእንትኑ ጋር mix ብትሆን ቆንጆ ነው። እንደ ቺፕስ ከሆነ ደግሞ ማዮኔዝ እና ካቻፕ ሆኖ ቢቀርብ ደግሞ የበለጠ ቆንጆ ነው፣ እንደው እንደ ሀሳብ። ከዚህ ውጭ ግን በእናንተ ደረጃ እና ከእናንተ ደረጃ በላይ ሊሰራ የሚችል እንትን ነው። እኔ ወድጀዋለሁ። ቆንጆ ነው።
ዳኞች በነ ካሶፒያ ማዕድ በጣም ተደስተዋል። እናንተም እንደተደሰታችሁ ምንም ጥርጥር የለንም። አሁን ደግሞ የነ ጣም ምግብ ለዳኞቹ እናቀርብ። የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች ምዕራፍ 2 ሐምሌ 28 በተለመደው ሰዓት ይጠብቁን። ሼፍ ዚማጀት በአባይ እንወዳችኋለን።
አይወርቅብሽም? እሺ።
አሁንም እየመከርሻት ነው። ቅድም አቀራረብ ላይ ነው። ሼፍ ቅድስት፣ እስቲ የመጀመሪያውን አስተያየት ካንቺ እንስማ።
እሺ፣ እንኳን ደህና መጣችሁ። የዛሬው group በጣም የሚገርም ነው። በጣም ስትሰሩ ገና እየተነጋገርን ነበርና እናንተም ልክ እንደ ካሶፒያዎች አያያዛችሁ፣ teamwork ኣችሁ፣ mise en place እንዴት ከ shelf ላይ ስታነሱ ጀምሮ የምትመካከሩት ነገር ልክ ቤት ውስጥ እንደሚሰራ ሰው ነው። ነፃ ሆናችሁ ሁለታችሁ የምትሰሩት። እንደውም ሩት እየሰራች ነው የምትመስለው። አያያዟ፣ አከታተፏ፣ ፍጥነቷ የ professional የሚሰራበት ሰው ነው እና የሚሰራው ሰርታለች ብለን ሁሉ ነበረ። Taste ኡም ወደ ፓስታውም ስንመጣ ክሬሙን ፈርተን ነበር፣ split ወይም የሚለያይ መስሎን ነበረ፣ ግን ደህና ነው። ትንሽ ፓስታዋ በሰል ብላለች። ትንሽ በሰል ብላለች። Salad ኡም በጣም አሪፍ ነው። የተጠቀማችሁት የቀመማችሁት ለብቻ season ስታደርጉ dressing ኡ ስትሰሩ ልክ step ኡን ጠብቃችሁ ሰዓት እንዳይሞትባችሁ የቀመምሽበት ሰዓት ፍጥነትሽ በደንብ understand አድርገሽ ነበር ስትሰሪ የነበረው በተለይ ሩት፣ እና ውጤቱን የምናየው ይሆናል።
ሼፍ ማተቤ።
እሺ፣ ቅድም አላልኩም መሰለኝ። ሁላችሁንም እንኳን ወደ ሼፍ ዚማጀት በሰላም መጣችሁ። መጀመሪያ ሀሳብ ከመስጠቴ በፊት ለ taste ኡ ለምዶ ታውቃላችሁ፣ በቃ ሊጣፍጥ እንደሚችል ዝም ብሎ ውስጤ ይነግረኝ። ለምን አስሬ ነበር ስትቀምሱት እየተመካከራችሁ ምን ይጨመር ምን ይቀነስ እንዴት እናድርጉ ስታወሩ ስለነበር ብዙ እንትን አላለኝ። እርግጠኛ ነበርኩኝ። አይገርም ሳልቀምሰው በቃ የሆነ ነገር ላገኝበት እንደምችል እርግጠኛ ነበርኩ። ደግሞም ያሰብኩትን ነው ያገኘሁት። Taste ኡ አንደኛ፣ teamwork የሆነ በቃ ቤት ያላችሁ ካሜራ ምናምን የሆነ እንትን ላይ ረስታችሁ ቤት ያላችሁ ያህል ነበር feel ስታደርጉት የነበረውና እሱን እንትን ነው ያመጣችሁት ወደዚህ። በቃ እንደውም የሆነ ጊዜ እማ ብለሽ ትቆጫታለሽ፣ የሆነ ጊዜ ደግሞ እማ ይሄን ልቅመስ እማ የሆነ feeling ኣችሁ የምር ቤት ውስጥ ያላችሁ ያህል ነበር። በቃ ረስታችሁት ነበር። በቃ ይሄ feeling እኔ በተለይ ልጆቹን ዛሬ ልጆቹ ይሄን እየጠፋ ያለ ነገር ስለመለሳችሁልን አንዳንድ ቤተሰብ ጋር ይኖራል እንዳያቃጥል ዘይት እንዳጠቁሪብኝ የሚባለውን ነገር ነው የመለሳችሁልና ለልጆቹ በቃ ድጋሜ እውነት እኔ በጣም ደስ ብሎኛል። እና teamwork ያየሁት ነገር የነበረው feeling የነበረው reaction የነበረው መተጋገዝ እጅግ በጣም ድንቅ ነበር። ከምግቡ presentation ጣዕም እናንትን ጀምሮ ትንሽ እንደ comment የምሰጠው በእናንተ አቅም level ይሄ ለ professional ኦች ወይ ደግሞ ለሙያተኞች ጭምር እንዲጠቅም ነው። Heavy ነው እዚያ ጋ just mayonnaise እዚህ ጋ የሆነ creamy ነገር ነው እና አንድ ህግ አለ። አንድ ምግብ አጃቢ ሲሆን የዋናውን ጣዕም ያከበረ መሆን አለበት የሚል ህግ አለን። Side ሲሆን አጃቢ ሲሆን የዋናውን ጣዕም ምን ማድረግ አለበት? የእሱን ጣዕም ማክበር አለበት። ምሳሌ እዚያ ጋም garlic sauce ካለ እዚያ ጋም garlic የሆነ ነገር ካለ cream cream አለ ያደረጋችሁት ዱባይ ባያረጉት ኑሮ ያልኩ ያሰብኩ ነው። ጣዕም ቆንጆ ነው።
ፍስሐ፣ የመጨረሻውና አጓጊው አስተያየት፣ ዳኞቹ በሁለቱም group እስካሁን ባለው ተደስተዋል። ምን ይፈጠር ይሆን? ምናየው ይሆናል። ከዛ በፊት የሼፍ ፍስሐን አስተያየት እንስማ።
እሺ፣ የጣዕም ቡድን በጣም አሪፍ ነበረ።
ምንድነው ከመጀመሪያው ጀምሮ ከአቀራረብ፣ በስራ ሂደት ላይ ከነበራችሁ የስራ አፈጻጸም፣ እንደገና ራሳችሁን ጠብቆ ከመስራት አንጻር፣ የቀረቡ item ኦችን በአግባቡ ከመጠቀም አንጻር እነዚህ ሁሉ በጣም አሪፍ ናቸው። ከዛ እንደገና ወደ ሳህኑ ሲሄድ ሳህኑ ዋናው ፓስታው ነው ዋናው ግብአት። ሌላው ሳላዱና ሌሎቹ ግብአቶች በቀጣይነት ነው የሚሆኑትና ፓስታው አነስ የማለት፣ ሌላው አጃቢው ደግሞ በዛ የማለት ይሄ ይታያል። ከዛ ውጭ ግን squash ኡን ወይንም butternut ኡን የተጠቀማችሁበት መንገድ በጣም አሪፍ ነው። አፍ ላይ በደንብ palatable ጣዕም የሚባል አለ። ይሄ አፍ ውስጥ የሚፈጥረው መዝናናት በደንብ የተዋሃደበት የተገኘበት ነው እና በጣም ጥሩ ፓስታ ነው የሰራችሁት። ግን ምንድነው ያው ቅድም እንዳልኩት የነበራችሁ የቡድን ስራ በጣም የሚገርም ነው። ማተቤም እንዳለው ሩት መጀመሪያም ስታስተዋውቅ እናት እኔ ነኝ ምናምን ስትል ነበረ ትዝ ይልህ ከሆነ፣ እና ልክ እንደዛ እናቷን በጣም እንትን ትል ነበረ፣ ትመራት ነበር በብዙ መልኩና እኔ በጣም ነው በቃ ልቤ የረካው፣ በጣም ደስ የሚል እና የምትገርሙ እናቶች የምትገርሙ ልጆች ሆናችሁ ነው ያገኘሁት ዛሬ። እና እናንተ ጋር ምንድነው አንድ ነገር ቢስተካከል ብዬ የምለውና በሌላ ጊዜ እንዳትደግሙት የምመክረው በምንም ሁኔታ ምግብ በምትሰሩበት ጊዜ በእጅ ምግብ መቀመስ የለበትም። ግን ምንድነው እከታተልሽ ነበረ፣ በእጅ ብትቀምሽም ቀጥሎ ያለው ንክኪ ዋጋ ያስከፍል ነበር። ግን ቀጥሎ ያለው ንክኪ በጣም safe ነበር እና ጥሩ ስለነበረ ችግር አልተፈጠረም። ነገር ግን ይሄን ማስወገድ ያስፈልጋል። ሌላው ፓስታ ስትሰሩና ሶስ ስትሰሩ ሶሱን ሰርቶ መጨረስ፣ መጀመሪያ ሶሱን ሰርቶ ለብቻው ጨርሶ ከዛ መጨረሻ ላይ ፓስታውን በሶስ ማዋሃድ ብቻ ነው። አሁን ዛሬ ምንድነው ስለደረቀባችሁ ክሬም ባናቱ ላይ ጨምራችሁ፣ ክሬም ባናት ላይ አይጨመርም፣ ሶሱ ላይ ነው ሁሉ ነገር የሚያልቀው። ይሄን ማስተካከል አለባችሁ። ይሄን ብታስተካክሉት በጣም ጥሩ ይሆናል ማለት ነው። ከዛ ውጭ ግን የነበራችሁ የስራ አፈጻጸምና ምግቡ የቀረበበት ሁኔታ ያው ሌሎቹ ዳኞች እንዳሉት እኔም በዛ ልክ እስማማለሁ እና በጣም ደስ ብሎኛል። በቀጣይ እንደው ባያችሁ ብዬ ነው የተመኘሁት እና ውጤቱ ድምር ስለሆነ በድምር እናየዋለን። በጣም አመሰግናለሁ።
ሼፎቹ ሁለቱንም group እነ ካሶፒያንም እነ ጣምንም በጣም ተደስተውባቸዋል። ማንን ሊሸኙ ነው ዛሬ? ማንን ሊያሰናብቱና ማንን ወደ 18 ውስጥ ሊከቱ ነው የሚለው ልክ እንደናንተ እኔንም አስጨንቆኛል። ይህን ደግሞ የምናየው ከደቂቃዎች በኋላ ስንመለስ ነው። ሁለታችሁም ዛሬ በሼፍ ዚማጀት የምግብ ዝግጅት ውድድር ኑ ጣዕምን እንፍጠር ብለን ስንጠራ ተመዝግባችሁ ስለመጣችሁ እኔ ከልቤ በጣም አመሰግናለሁ። መታችሁም ደግሞ እንዲህ ያማረ ውድድር ዳኞቹን ከወንበራቸው ቁጭ ብድግ ያስባለ ውድድር ስላሳያችሁ በድጋሚ አመሰግናችኋለሁ። በጣም ፈታኝ ነበር ውድድሩ። የሰማችሁትን የዳኞቹን አስተያየት እነ ካሶፒያም ጥሩ ነገር ነው የተባላችሁት፣ እነ ጣም ጥሩ ነገር ነው የተባሉት። እንደው ምንም ይሆን ይመስላችኋል? ዛሬ አንድ ሰው ነው የሚያልፈው፣ 18 ውስጥ ነው የሚገባው። ከዛ እንደገና ነው አይደል የምንለው፣ አንድ ሰው ነው መጨረሻ ላይ ሶፋና ቴሌቪዥን የሙሉ የቤት ዕቃ የሚሸለመው። እንደው ምንም ይሆን ይመስላችኋል? ስትሰሙት ግን የዳኞችን አስተያየት ምን አላችሁ?
ደስ አለን። ያው professional በሆኑ ዳኞች መዳኘት ራሱ በጣም ትልቅ ነገር ነው። እኛ ቤት ውስጥ ነው የምንሰራው፣ ለራሳችን የምንሰራው ነገር ነው። ግን እኛ የምንሰራው ቤት ውስጥ የምንሰራው ነገር ጣዕም ፈጥሮ ለእነሱ አሪፍ ነው መባል ራሱ በጣም ትልቅ ነገር ነው። ከሽልማት በላይ ነው።
እነ ካሶፒያስ?
ማለት በጣም ሙያ ውስጥ የሌለን ሰዎች ነን። ግን ማለት የሰራነው ነገር ደግሞ ተወዶ ከነሱ ጥሩ ምላሽ ማግኘት ትልቅ ነገር ነው። So የምንጠብቀው ውጤት ጥሩም መጥፎም ሊሆን ይችላል። ግን የመጣውን ያው በጸጋ እንቀበላለን።
ግን እንደዚህ አይነት የሚያጠግብ አስተያየት ተሰምቶ ደግሞ በተሸነፉ እኮ ምንም እኮ በኩራት የሚያስኬድ ነው። ለምን የግድ አሸናፊ መኖር ስላለበት እንጂ በጣም እኮ የሚገርም አስተያየት ነው የተሰጣችሁ ዛሬ። እኔ ያወዳደርኳቸው የሼፍ ዚማጀት ውድድሮች ብዙ ናቸው። ስምንተኛው ነው የእናንተ እና ከስምንቱ ውድድር ውስጥ በጣም ጠንካራ ውድድር የተባለው ይሄ ነው ዛሬ እና በጣም የሚያስደስት ነው። እንደው በትምህርታቸው የእሷን ሰምተናል።
ያንቺስ ልጆች ብርሃኔ እንዴት ናቸው በትምህርት?
ኧረ በሁሉ ነገር እኔ ቋንቋም ቃላትም የለኝም።
ታዛዦች ናቸው።
ኡፍ።
ይመሰክራል እኮ ይኸው ስራችሁ እኮ ይመሰክራል። ስራችሁ ይመሰክራል።
አራት ልጆች አሉኝ። እሷ የመጀመሪያ ናት። እንጃ እኔ እግዚአብሔር እንዴት አድርጎ እንደባረከልኝ አላውቅም። እግዚአብሔር ይመስገን።
እግዚአብሔር አሁንም በክብር በሞገስ ያሳድግልሽ። እሺ፣ የምትፈልጊበት ደረጃ ያድርስልሽ።
አሜን።
እግዚአብሔርን የሚያመሰግን ሁል ጊዜ ደግሞ አይደል የምስጋናውን ፍሬ የምስጋናውን ውጤት ይበላል። እንደው ከዚህ በፊት የምትሰሩት ስራ ምንድን ነው? ስንት ዓመት ሰራሽ? ውጭ ሀገር ነው የሰራሁት አልሽኝ። በአጠቃላይ ማዳሞች ቤት አይደል? ሁለት ማዳሞች ቤት ነው የሰራሽ። ስንት ዓመት ሰራሽ?
ሊብነን 4 ዓመት ሰርቻለሁ።
ሊብነን ማለት ሊባኖስ ነው።
ሊባኖስ 4 ዓመት ሰርቻለሁ። ዱባይ 9 ዓመት፣ ኢማራት አንድ ላይ 13 ዓመት።
በዚህ ሁላ ጊዜ ልጆቹን የሚያሳድገው ኃላፊነት ወስዶ ማን ነው?
ከዛ ከመጣሁኝ በኋላ ነው የወለድኳቸው።
አንቺ ፈጣን ነሽ። የብዙ ነው ሰርተሽ ያሽና አንበሳ ጎበዝ ነሽ። የት ሰራሽ አንቺስ? እንደው ብርሃኔ ከዚህ በፊት የስራ ሁኔታሽ?
እኔ ወደ ውጭ አልሄድኩም።
እ?
ወደ ውጭ አልሄድኩም። ወደ ውጭ መሄድ
እንዴ እኔ ኮርጃ አላልኩሽም። እሷ እኮ ኮረጃ እኮ አይደለም።
አይ የሰራሽ ስትለኝ አይ እሱ ግልጽ ለማድረግ ነው።
እሺ።
እኔ የራሴ ባሪያ ነኝ። በራሴ ነው የምሰራው።
እሺ።
ተቀጥሮ መስራት አልወድም። ምንም ነገር ብትሆን ራሴ ነው የምሰራው።
በሼፍ ዚማጀት የአባይ ቲቪ ቤተሰቦች የምገባላችሁ ቃል አንድ ተሸናፊ ይኖራል። ያ ተሸናፊ ግን በተገኘው ቀዳዳ ውስጥ ይገባል። ይሄን የምናደርገው ምንድን ነው? እኔም ወንድሞቼና እህቴ አባይ ቲቪም ይዘን የተነሳ ነው አንድ ነገር ምንድን ነው? እዚህ ሙያ ውስጥ የሌሉ ግን እንዲመጥተው የሚያስመሰክሩትን ከቤታቸው ማውጣት ስለሆነ እናንተ ደግሞ ራሳችሁን እንዲያውጥታችኋል። ስለዚህ በተገኘው ቀዳዳ ትመጣላችሁ። አንድ ነገር ቅድም የተናገርኩትን መክሬያችሁ ወደ ዳኞቹ ውጤት እሄዳለሁ። ዘመኑ የ social media ነው አይደል? እንዲችችን ጸባያችሁ እንደያዛችሁ ካሶፒያና ጣም ብላችሁ ቲክቶክ ክፈቱ። የምትችሉትን ነገር ስሩ። የት እንደሚደርስ ታዩታላችሁ። በእርግጠኝነት ነው የምነግራችሁ። የመጀመሪያ follow ማድረጋችሁ እኔ ነኝ። ከዛ ደግሞ የሼፍ ዚማጀትና የአባይ ቲቪ ወዳጆች በሙሉ ይከተሏችኋል። እሺ፣ ስትጀምሩ ደግሞ ይሄው ጀመሩ ብዬ እኔ ትንሽ ቪዲዮ እሰራላችኋል። በቃ ይኸው። የተወደዳችሁ የኢትዮጵያ ምርጥ የሆነው የአባይ ቲቪና የሼፍ ዚማጀት ቤተሰቦች፣ ዳኞች ቁጭ ብድግ ያሉበት፣ ብዙ የደመሩበት፣ ብዙ የቀነሱበት ውጤት እጄ ገብቷል። በዛሬው ኑ ጣዕምን እንፍጠር ብለን ጋብዘን በጠራናቸው በነጣምና በካሶፒያ መካከል በተደረገው የሼፍ ዚማጀት የምግብ ዝግጅት ውድድር ወደ ተከታዩ 18 ውስጥ የገቡት እነ ጣም ናቸው ወይስ እነ ካሶፒያ? ይህንን ውድድር ውጤት መናገር ያስጨንቃል። እኔን ከማስጨንቅ በቃ እናንተ ለምን ተነጋግራችሁ አንድ አትፋት ተስማሙና ሂዱ። ወይ ደግሞ እነሱን ለማገር ለምን እንደዚህ ያው አንድ ሰው ከዚህ አንድ ሰው ከዚህ ያሳልፈን ሁለቱንም group እንዲፈጥሩ አናደርግም። በዛሬው በሼፍ ዚማጀት ኑ ጣዕምን እንፍጠር የምግብ ዝግጅት ውድድር ሁለቱም ተወዳዳሪዎች ከ90 በላይ አምጥተዋል። 90 ስንትና 90 ስንት አመጡ ነው ጥያቄው። ግን ከ90 በላይ ሲመጣ ዛሬ የመጀመሪያው ነው። የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች ምዕራፍ 2 ሐምሌ 28 በተለመደው ሰዓት ይጠብቁን። ሼፍ ዚማጀት በአባይ እንወዳችኋለን። በዛሬው በሼፍ ዚማጀት በተደረገው የምግብ ዝግጅት ውድድር እነማን አለፉ? ይህ ውድድር ያማረና የተሳካ እንዲሆን የዘወትር አጋዣችን ስፖንሰራችን አልፊ ትሬዲንግን ከልብ እናመሰግናለን። እቃዎቹን በሙሉ ያሟላልን አልፊ ትሬዲንግ ነው። አልፊ ትሬዲንግ የሊጥ ማቡኪያ በሉ፣ ፍሪጆች፣ heavy duty የሆኑ የወይም ice cream machine፣ grill፣ ዳቦ መጋገሪያ፣ የኬክ መስሪያ የፈለጋችሁትን ሄዳችሁ መሸመት ትችላላችሁ። አልፊ ትሬዲንግ የሚገኘው ካቴድራል ወለላ ህንፃ ምድር ቤትና ቁጥር አንዱ እንደገና ቁጥር ሁለቱ ብዙ ሰዓት ደግሞ እዛው ወለላ ህንፃ አጠገብ ታገኙታላችሁ። በጥሩ መስተንግዶ በጥሩ ዋጋ እቃዎችን ሸምቱ። አልፊ ትሬዲንግ በድጋሚ እናመሰግናለን። ሁለታችሁም ከ90 በላይ አምጥታችኋል። ዳኞቹን አስጨንቃችኋል። ቤት ያሉትንም እኛንም አስጨንቃችኋል። ማን ነው ወደ ተከታዩ 18 ውስጥ የሚገባው? እናንተ ምን አለባችሁ? ጻፋችሁ፣ ለእኔ ሰጣችሁ። እኔ ደግሞ ጨነቀኝ፣ ጠበበኝ። ከ90 በላይ ነው ያመጣችሁት። እነ ካሶፒያ 93.3 አምጥተዋል። ከ93.3 በላይ 95 አለ፣ 94 አለ፣ 99 አለ፣ ብዙ አለ። እነ ጣዕም ደግሞ እኔ መቼ ችግር አለ አልኩኝ። ኧረ ተይ፣ ኧረ ተይ ብርሃኔ እንዴ! 91.3 አምጥተዋል። 93.3 ያመጣ ወደ ተከታዩ ዙር ያልፋል። 91.3 ያመጣ ደግሞ ወደ ቤቱ ይሄዳል። እኛ ግን ዛሬ ማንንም አንሸኝም። ዳኞቹ ሁለቱንም ተወዳዳሪዎች መሸኘት ከባድ ነው ብለዋል። ለመጀመሪያ ጊዜ ሁለቱም group በቀጥታ አልፏል። እኔ ደስ ብሎኛል። እርግጥ ነው የሁለት ነጥብ ልዩነቶች አለ። እነ ካሶፒያ አሸንፈዋል። ግን ደግሞ መብቱ የዳኞች ነው። እናንተንም ድጋሚ ማየት ፈልገዋል። ያገኙት ስህተት ብዙ ስላልሆነና ከ90 በላይ ያመጣ ተማሪ እንዴት ነው የሚሸኘው? በማለፋቸው ቅር አላችሁ እንዴ?
ኧረ ደስ ብሎናል።
እኛ 93 አምጥተን እንዴት እነሱ 90 እንዳምጥተው እንዴት ያለፋሉ አላችሁ እንዴ? በሆዳችሁ አልቀራችሁ። እናንተም አልፋችኋል። ደስ አላላችሁም እንዴ?
አሁን ደስ ብሎናል።
ታዲያ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
የሆነ ነገር ልትይ ነበር። እነሱ ምን ግን ይሄ ውጤት ጠብቃችሁት ነበር? ለእውነት የጠበቃችሁት ነገር ምን ጠበቃችሁ?
አልጠበቅንም።
ከዳኞቹ አስተያየት ስትሰሙ ምን ጠበቃችሁ?
ያው የኛ ሁለቱም እንትን መሆኑ ክሬም ክሬም መሆኑ ስላለን፣ ሲቀጥል ደግሞ portion ኑ እኩል አይደለም ስለተባለ የሆነ ትንሽ ዝቅ እንላለን ብዬ አስቤ ነበር።
እኔም እዛ ጋር ሼፍ ማተቤ የሰጠው አስተያየት ጋር አንዱን ጣዕም አንዱ መጋፋት የለበትም ሲል በቃ አሃ አልኩኝ። በቃ እሷ ነጥብ ላይ ተበለጡ የሚለው ነገር መታ ነበረ። ግን ድካማችሁ ደግሞ እንዲሁ እንዲቀር አልፈልግም። እናንተስ ምን አስባችሁ? ከዳኞቹ አስተያየት በመነሳት ነው የምትነግሩኝ። አሁን
አዎ፣ እንደ እነሱ ከሰጡት አስተያየት ጠብቀናል።
ምን ጠበቃችሁ?
ማለት ምንም አይነት እንትን አልተገኘበትም እኛ ላይ። በዛ እኛ እንደምናሸንፍ ተስፋ ነበር።
የተወደዳችሁ የኢትዮጵያ ምርጥ የሆነው የአባይ ቲቪና የሼፍ ዚማጀት ቤተሰቦች፣ በዛሬ ውድድር ያልተደሰተ ማን አለ? ዳኞቹ፣ ተወዳዳሪዎቹ፣ እኔ፣ እናንተ። እንደዚህ ያማረ ውድድር ለማድረግ ካሰባችሁና እኛም መክሊታችን ነው ሼፎች ባንሆንም እንሰራለን የምትሉ በ9533 CZ ን እያስቀደማችሁ ሙሉ ስማችሁን ላኩልንና ኑ ተወዳድራችሁ እውቀትን ገብይታችሁ ሙሉ የቤት ዕቃ ተሸለሙ። ሼፍ ዚ ነኝ። በጣም ወዳችኋለሁ። ኑ ጣም እንፍጠር።